ሰላም ሰላም፣ እንዴት ናችሁ? ይህ በሆቴልና ቱሪዝም ዘርፍ ላይ አተኩሮ በኢትዮ ሆስፒታሊቲ የዩቲዩብ ቻናል እየተዘጋጀ የሚቀርብላችሁ ፕሮግራም ነው። እንግዲህ የመጀመሪያ ክፍል ነው። አዘጋጅና አቅራቢ ሳሙኤል መሰለ እባላለሁ። የሆቴል management instructor ነኝ። በመጀመሪያው ክፍላችን እንግዲህ food and beverage service procedures፣ የመስተንግዶ ቅደም ተከተል የሚሉትን እንመለከታለን። አብራችሁን ቆዩ። ይህ hotel customer service እንግዲህ አንዱ ወሳኝ የሆነው፣ በሆቴል ውስጥ በጣም ወሳኝ የሆነው አንዱ ዘርፍ ነው፣ አንዱ ስራ ነው። Hotel customer service is dedication and attention paid to the experience that the customer have during their stay in our hotel ማለት ነው። በሆቴላችን ውስጥ መስተንግዶ ማለት እንግዲህ በሆቴላችን ውስጥ እንግዳው ሊጠቀም ፈልጎ የመጣውን ምግብ ወይም መጠጥ በሚፈልገው ባዘዘው መንገድ ማቅረብና አገልግሎት መስጠት፣ እንዲረካ የማድረግ ሂደት ነው ማለት ነው። ስለዚህ አንድን ደንበኛ ስናስተናግድ ደንበኛው በሆቴላችን ውስጥ ባለው ቆይታ ረክቶ እና ደስ ተሰኝቶ እንዲሄድ የማድረግ ስራ መስራት አለብን ማለት ነው። ይህን ለመስራት ቅደም ተከተሎች እንከተላለን ማለት ነው። የመጀመሪያው እንግዲህ greeting ነው፣ ሰላምታ። እንግዳው ገና ሲመጣ ሰላምታ እንሰጠዋለን ማለት ነው። ያው ሰላምታ ሲባል በእጅ በመጨባበጥ አይደለም። ምንጊዜም በሆቴል ውስጥ እንግዳ ሲመጣ በእጅ ጨብጠን አይደለም ሰላም የምንለው። ነገር ግን ፈገግታ በማሳየት እና የተለያዩ እንቅስቃሴዎችን በማድረግ በሚሰማ ድምጽ ሰላም እንለዋለን ማለት ነው። Then reservation፣ እንግዳውን ማስቀመጥ ነው ሁለተኛው step። ይህም ደግሞ አስቀድሞ የተያዘ ወይም reservation ካለው በመጠየቅ ወዳልተያዘ ቦታ እንወስደዋለን። ካለው ደግሞ ወደ ያዘበት ቦታ ወስደን ወንበሩን በመጎተት እናስቀምጣለን ማለት ነው። በዚህ ጊዜ ለሴቶች ቅድሚያ ሰጥተን የምናስቀምጥ ይሆናል ማለት ነው። ሶስተኛው ከምግብ በፊት የሚጠጣ፣ አስቀምጠነዋል እንግዳውን። ከዛ ከምግብ በፊት የሚጠጣ ነገር እንጠይቀዋለን ማለት ነው። አማራጭ እናቀርብለታለን። የመጠጡን ስምና ምን እንደሆነ እንነግረዋለን ማለት ነው። Then ደንበኛው የወሰነውን ነገር እናመጣለን ማለት ነው። አራተኛው presenting menu፣ የምግብ ዝርዝር ማቅረብ ነው። እንግዲህ የምግብ ዝርዝር በስተቀኝ በኩል፣ ከእንግዳው በስተቀኝ በኩል ነው የሚሰጠው። የቤቱን special ማሳወቅ ይገባል። በዚህ ጊዜ ቤቱ ምን የተለየ ነገር እንዳዘጋጀ፣ የቤቱ ልዩ ነገር ምን እንደሆነ ማሳወቅ ይገባል ማለት ነው። ከዛ የደንበኛውን ውሳኔ እንቀበለዋለን ማለት ነው። አምስተኛ taking order ነው፣ ትዕዛዝ መቀበል ነው። ትዕዛዝ እንግዲህ ስንቀበል በተገቢው ቦታ ከደንበኛው እርቀት ላይ መቆም ይኖርብናል ማለት ነው። ቅድሚያ ለሴቶች እንሰጣለን። በዚህ ጊዜ የሌለውን ደግሞ ማወቅ ይጠበቅብናል። ምክንያቱም ደንበኛው ሜኑ ውስጥ የሌለ ምግብ ሊመርጥ ይችላል። ስለዚህ መኖር አለመኖሩን አስቀድመን ማወቅ ይኖርብናል። ደንበኛው ምን እንዳዘዘን በደንብ መስማትና መረዳት ይጠበቅብናል ማለት ነው። ያን ለማድረግ ደግሞ ትዕዛዙን ከተቀበልን በኋላ መጨረሻ ላይ እርስዎ ያዘዙት እንደዚህ ነው፣ may I repeat your orders በማለት ድጋሜ ትዕዛዛቸውን እንነግራቸውና እናረጋግጣለን ማለት ነው። ምንጊዜም ቢሆን ማስታወሻ መያዝ ይጠበቅብናል ማለት ነው። እንግዲህ በትልልቅ ሆቴሎች የሚያዙት ማስታወሻዎች አንዱ ወደ kitchen ይገባል፣ አንዱ ወደ cashier ይሄድና kitchen ውስጥ በታዘዙት መሰረት ምግቡን ይሰራሉ። Cashier ደግሞ በታዘዘው ምግብ መሰረት ዋጋ ይሰሩለታል ማለት ነው። አንድ ቀሪ ደግሞ እኛ ጋር ይኖራል ማለት ነው። የታዘዘውን በትክክል መምጣቱን የምናረጋግጥበት፣ ከ cashier ም ዋጋው በትክክል መሰራቱን የምናረጋግጥበት ይሆናል ማለት ነው። ስድስተኛው presenting wine list ነው። የወይን ዝርዝር ማቅረብ ይጠበቅብናል ማለት ነው። አሁን ምግብ ታዘናል። ምግቡ እንዲሰራ ወደ kitchen ልከናል። ስለዚህ በዛ መካከል ደግሞ የወይን ዝርዝር እናቀርባለን፣ የወይን ሜኑ እናቀርባለን ማለት ነው። ይህም በስተቀኝ በኩል፣ ከደንበኛው በስተቀኝ በኩል ባለው side ሆነን ነው የምንሰጠው። ከታዘዘው ምግብ ጋር የሚሄድ ወይን ማመላከት፣ recommend ማድረግ አለብን። ይሄ አንደኛ suggestive selling ነው። ለምግብም በማንኛውም ሰዓት በምንሸጥ ጊዜ recommend እናደርጋለን። ምንድነው ይሄ? Suggestive selling ይባላል። እንዲሸጥም ጭምር suggest እያደረግን ነው፣ እያመላከትን ነው ማለት ነው። የሌለውን እዚህ ላይ ማወቅ ይጠበቅብናል ማለት ነው። መጨረሻ ላይ የደንበኛውን ውሳኔ በመቀበል የፈለገውን እናመጣለን ብታለን ማለት ነው። ግን ከምግቡ ጋር መሄድ መጠጥ suggest ማድረግ ይጠበቅብናል ማለት ነው። ሰባተኛው ቅደም ተከተል adjusting cutlery ነው። አስቀድሞ የተቀመጠውን mise en place ተሰርቷል።
እቃዎች በስርዓት ተቀምጠዋል። ይሄ mise en place ይባላል። እንግዲህ mise en place እና mise en scène የሚባሉ በጣም ወሳኝ ነገሮች አሉ በ food and beverage service ጊዜ። Mise en scène ማለት አካባቢውን፣ ሁኔታውን ንጹህ ማድረግ፣ መጠበቅ ነው፣ ማደራጀት ነው። Mise en place ደግሞ ለመመገቢያ የሚሆኑ እቃዎችን በቦታቸው table setup መስራትና የተለያዩ ማንኪያዎችን፣ ሹካዎችን፣ ቢላዋን እና ሌሎች አስፈላጊ ነገሮችን table setup መስራት ማስቀመጥ ነው። ስለዚህ እነዚህ ነገሮች ምግቡ በታዘዘው መሰረት የሚነሱና እዛው የሚቀመጡ ሊኖሩ ይችላሉ ማለት ነው። አስቀድመን ካስቀመጥነው ማለት ነው። ስለዚህ እሱን መስራት ይጠበቅብናል ማለት ነው። ስምንተኛው ዳቦና ቅቤ ማቅረብ ነው። ይሄ እንግዲህ ምግቡ እስከሚመጣ ድረስ miss የሚደረግ ነው። መሀል ላይ እናስቀምጠዋለን። Then ለእያንዳንዳቸው በስተግራ በኩል ለእያንዳንዱ ደንበኛ እንሰጣለን ማለት ነው። ከዛ ቅቤው ሳህኑ ላይ በማስቀመጥ እንግዳው "Excuse me, sir, what kind of bread would you like?" ብለን መጠየቅ ይጠበቅብናል። የሚፈልገውን የዳቦ አይነት ማስቀድመን መጠየቅ ይጠበቅብናል ማለት ነው። ዘጠነኛው ወይን ማቅረብ ነው። ወይን ስናቀርብ እንግዲህ በጣም ጥንቃቄ ከሚፈልጉ ነገሮች መካከል አንዱ ነው። ለደንበኛውም በጣም ከሚፈልገው ነገር መካከል አንዱ ነው። ስለዚህ ወይን glass set ማድረግ አለብን አስቀድመን። Then ለጋባዡ፣ እንግዶቹን ይዟቸው ለመጣው ለጋባዡ በቀኝ በኩል ማሳየት ይኖርብናል። Then ወይኑ የት እንደተመረተ፣ ስሙ ምን እንደሆነ መናገር ይኖርብናል። በትክክል እንከፍትና እንዲቀምስ እንሰጣለን ማለት ነው። በማስተናገድ ጊዜ ግን ለቅድሚያ ለሴቶች then ለጋባዡ መጨረሻ ላይ እናቀርባለን ማለት ነው። 10ኛው ቅደም ተከተል እንግዲህ የታዘዘውን መቅረብ ነው። አሁን ሁሉንም ነገር አቅርበናል። የታዘዘው ምግብ ነበር የቀረው። የታዘዘው ምግብ እናመጣለን ማለት ነው። Main dish ማለት ነው። Main dish ማለት ነው። Main dish ኡ እናቀርባለን ማለት ነው። እዚህም ቅድሚያ ለሴት እንሰጣለን። የምግቡን ስም እየጠቀስን ነው የምንሰጠው። ይኸው ያዘዙት ምግብ፣ "Excuse me, sir, this is your steak" ብለን፣ "This is your ጎመን በስጋ" or "This is your ሽሮ, your ፍርፍር" ብለን የታዘዘውን እየጠቀስን እንሰጣለን ማለት ነው። ምንጊዜም ስንሰጥ ሁለት ነገሮች አለን። እዚህ ብዙ ከሆነ፣ የታዘዘው ብዙ ደንበኞች ከሆኑ የየራሳቸውን ሳህን በትልቅ ዲሽ አድርገን ነው የምናመጣው አይደል? ስለዚህ በትልቁ ዲሽ ከሆነ የያዝነው በስተግራ በኩል፣ from platter ከሆነ ማለት ነው፣ በስተግራ በኩል እናቀርባለን። ነገር ግን ውስን customer ኦች ሆነው ሳህኖቹ ምግቡን የያዙትን ሳህኖች ብቻ ይዘን ከሆነ የመጣነው በስተቀኝ በኩል፣ ከደንበኛው በስተቀኝ በኩል፣ from plate ከሆነ በስተቀኝ በኩል እናቀርባለን። From platter ከሆነ ደግሞ በስተግራ በኩል እናቀርባለን ማለት ነው። Then warn the guest if the plate is hot መረሳት የሌለበት ነው። የሞቀ ከሆነ ደንበኛው እንዳይጎዳብን፣ እንዳይፈጀው ማስጠንቀቅ ይኖርብናል። መጨረሻ ላይ "Enjoy your meal, have a nice stay" ምናምን ብለን መልካም ምኞት በመመኘት እንሄዳለን ማለት ነው። ሌላው 11ኛው step ጠረጴዛውን ማጽዳት ነው። Step ኡ 11ኛ ይሁን እንጂ ነገር ግን በየመካከሉ እንሰራለን ማለት ነው። Starter ከተመገበ በኋላ የእነዛን እቃዎች እናነሳለን። Then main dish ከተመገበ በኋላ የ main dish እቃዎችን እናነሳለን። መጨረሻ ላይ ደግሞ dessert ሲመገብ እሱን እንደዛው እያነሳን እንሄዳለን። Debar ይባላል። Debar ማድረግ ይኖርብናል፣ መጥረግ ይኖርብናል ማለት ነው። ይህም በስተቀኝ ነው የሚደረገው፣ ከደንበኛው በስተቀኝ በኩል የሚከናወነው ማለት ነው። ደንበኛውን ግን አስቀድመን መጠየቅ ይኖርብናል ማለት ነው። 12ኛው ተከታይ ምግብ ማቅረብ ነው። Dessert የሚባለው ነው መጨረሻ ላይ። ስለዚህ የ dessert menu እንሰጣለን ወይም በቃል ልንናገር እንችላለን። የተሻለውን ደግሞ ወይም ደግሞ ይወደዋል ብለን የምናስበውን suggest ማድረግ፣ recommend ማድረግ ይጠበቅብናል። እቃዎችንም እያደራጀን table በምግቡ አይነት መሰረት setup ኡን እያደራጀን መሄድ አለብን ማለት ነው። 13ኛው ትኩስ ነገር ማቅረብ ነው። እንግዲህ after dessert served, recommend coffee or tea ሊሆን ይችላል። ያዘዘውን እናቀርባለን ማለት ነው። Then bill ማዘጋጀት ነው 14ኛው step። Bill እንግዲህ በታዘዝነው መሰረት ሁሉንም ነገሮች ያካተተ bill እናዘጋጃለን። ነገር ግን bill አዘጋጅተን መቆየት ነው እንጂ በቀጥታ bill እንደተዘጋጀ ወደ ደንበኛው አንወስደውም ማለት ነው። ደንበኛው ሲጠይቀን ነው bill ኡን የምንወስደው ማለት ነው። Then bill ኡን እንሰጠዋለን ማለት ነው። Bill ኡን ከሰጠን በኋላ እዛው ቁመን መጠበቅ የለብንም።
Bill ኡን አይቶ ሲከፍል እና እንዲያረጋግጥልን return correct customer slip እና እንዲፈርም ትልልቅ ሆቴሎች ላይ እንደዚህ ስላለ ማለት ነው። Verify amount of bank note or expire date። ሌላው ደግሞ ማለት የሚሰጠን እንደ መክፈያ ሁኔታ በ cash ከሆነ just ብሩን መቁጠር ነው፣ ቀላል ነገር ነው። እንደገና ደግሞ በ credit card ሊሆን ይችላል የሚሰጠን፣ በ credit card ሊሆን ይችላል። Credit card ኡ expired ነው ወይስ አይደለም የሚለውንም ማጣራት ይኖርብናል ማለት ነው። ከሰጥቶን ከከፈለ በኋላ ምንም ማድረግ ስለማንችል ማለት ነው። መጨረሻ ላይ እንግዲህ መልካም ምኞት በመመኘት መሸኘት ነው ማለት ነው። እንግዲህ 16ቱ የመስተንግዶ የምግብና መጠጥ መስተንግዶ ቅደም ተከተሎች እነዚህ ናቸው ማለት ነው። We look forward to see you soon or again በማለት እንደገና እንደሚመጡ ተስፋ እናደርጋለን፣ እንደተደሰቱ ተስፋ እናደርጋለን በማለት ወንበሩን ጎትተን በማስነሳት መልካም ምኞት እንመኝላቸውና እንሸኛቸዋለን ማለት ነው። እንግዲህ እነዚህን ይመስላሉ የመስተንግዶ ቅደም ተከተሎች፣ 16 ቅደም ተከተሎች አይተናል። እነዚህ እንግዲህ በተለያዩ ፈተናዎች በ COC የሚመጡም ጭምር ናቸው ከስራ ባሻገር ማለት ነው። ስለዚህ ራሳችሁን በዚህ መንገድ ማዘጋጀት ትችላላችሁ ማለት ነው። የተለያዩ ጥያቄዎች ካሏችሁ በ description box ኡ ላይ በሚሰጡት አድራሻዎች መሰረት ወይም ደግሞ ከዚህ ከ PowerPoint ኡ ላይ የመጀመሪያው ገጽ ላይ ባለው አድራሻ መሰረት በኢሜይል እና በፖስታ ሳጥን ቁጥር ልትልኩልኝ ትችላላችሁ። እንግዲህ እንደተደሰታችሁበት እንደጠቀማችሁ ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።